ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። በዛሬው ፕሮግራማችንም በተለይም በአዲስ አበባ የሚታየውን የሸቀጦች ዋጋ መናር እንዲሁም የኑሮ ውድነት በተመለከተ ከነዋሪዎች ጋር ቆንጆ ቃለ ምልልስ አድርገናል። አብራችሁን ቆዩ።
ኑሮና ቢዝነስ።
ኢትዮጵያ በምስራቅ አፍሪካ እጅግ ተስፈኛ የተፈጥሮና ሰው ሰራሽ ሀብት ካላቸው ሀገሮች መሃል በግንባር ቀደምትነት ትጠቀሳለች። ምንም እንኳን እነዚህ ሀብቶች በተባበረ የሥራ ውጤት ወደ ጥቅም እስካልተቀየሩ ድረስ ለሕዝቦች መሰረታዊ ፍላጎት መሟላት መተማመኛ መሆን አይችሉም። የዋጋ ግሽበት ወይም የሸቀጦች ዋጋ መጨመር በኢትዮጵያ ውስጥ ያለውን የኑሮ ውድነት ከጊዜ ወደ ጊዜ እያባባሰው ይገኛል። በከተማችን አዲስ አበባ ላይ ብቻ ብንመለከት የዜጎች ወቅታዊ ገቢ መሻሻል ባላሳየበት ያለፉት ዓመታት የኑሮ ውድነቱ በከፍተኛ ደረጃ እያሻቀበ ቀጥሏል። የኑሮ ውድነት እየከፋ ሲመጣ ዜጎች በሀገራቸው ላይ ሰርቶ የመኖር፣ ሀብት የማፍራትና በሕጋዊ ስርዓት ውስጥ የማለፍ ተስፋቸው እየጨነገፈ ይመጣል። ዜጎች መረጋጋት እንዳይችሉ፣ በመንግስታዊና ሕዝባዊ ስራዎች ላይ ደስተኛ እንዳይሆኑ፣ ወጣቶች አቋራጭ መንገድን የማሰብ ትልም እንዲበረክትና ጨለምተኛ አስተሳሰብ እንዲፈጠር ምክንያት ከሚሆኑ ጉዳዮች አንዱ የኑሮ ውድነት መባባስ ነው።
ሰው ፈልጎ አይደለም ወንጀል ውስጥ የሚገባው፣ ሁሉም ነገር የሚያደርገው ማለት ነው። እና ከእንደዚህ አይነት ነገር የመነጨ ሌላ አላስፈላጊ ችግር ውስጥ ይገባል። ይሄ ከምን መጣ ብትል ከኑሮ ውድነት። ይሄ በጣም ወደ አስቸጋሪ፣ ጓደኛ የምታውቀው አብሮ አደገ አንተ ላይ ክፉ ሲሆን ታያለህ። ይሄ የኑሮ ውድነት ነው ብዬ እገምታለሁ።
እኔ የኑሮ ውድነት የሰው ጭንቅላት የሚያዞር ነው። በእውነት ማንም ሰው ጭንቅላቱ የዞረበት ነው። እኔ ብቻ አይደለም፣ ሁሉም ግለሰብ ጭንቅላቱ እየተነካ ነው። ስለዚህ መንግስት ካለ ነጋዴ እንዲቆጣጠር፣ መንጋዴ ነግዴ ብላ ተባለ፣ በመጠኑ አትርፍ አለ እንጂ ዝም ብሎ ብቻ ዝረፍ አላለም አይደለ? መንግስት ከሌለ ነጋዴን ማን ነው የሚቆጣጠር? መንግስት አለ ብለን ነው የምንኖረው። መንግስት እስካለ ድረስ አንድ ኩንታል ጤፍ 4000 ብር ገብቷል። ስለዚህ እችን ለመንግስት እንዲታሳለፉ ትክክለኛ ጥያቄ ከሆነ፣ ስለዚህ ማንም ነጋዴ መጠየቅ ትችላላችሁ ራሳችሁ። 4000 ብር በላይ ነው አንድ ኩንታል ጤፍ። ስለዚህ መንግስት ነጋዴን ይቆጣጠር፣ በመጠኑ ነግዶ ያተርፍ። ለህዝቡ መተዛዘን አለብን። እንኑር ከተባልን መተዛዘን መኖር አለበት። ተዛዝነን መኖር፣ ትርፉን በልክ ማድረግን አይደለም እንዴ? መዝረፍ አይደለም። ህዝቡ መዘረፍ ያለው ይዘረፋል፣ የሌለው ምን ይሰጣልሽ? በምን ይገዛልሽ?
በዚህ ላይ ደግሞ እድሜም ትንሽ ገፋ። አሁን እንደ ድሮ ተሯሩጦ ማደር አይቻልም። ኑሮውን እያየኸው ነው። ስለዚህ በድንች በምንጠቀምበት ሁሉ መንግስት ትኩረት ቢያደርግልን በጣም ደስ ይለኛል። በቤት ክራይ ሸቀጣ ሸቀጥ ራሴ ባዘጋጀው በቤት ክራይ፣ በድንች፣ በካሮት፣ በቲማቲም፣ በሁሉም ነገር ድሮ ጋሪ ላይም ገዝተን እንኳን ትንሽ አስተያየት የነበረንን አሁን ባት ስላለባቸው እነሱ double እኛ ላይ ነው የሚወደደው። አቅም የሌለውስ እንዴት ይኖራል? አቅም የሌለው እንዴት ነው የሚኖረው? አሁን እኛ ደከምን፣ የደረሰ ልጅ የለንም። እንዴት ነው የምናደርገው? 30 ዓመት እሳት ላይ መጥበስ ማለት ቀላል አይደለም። ግን ምንም ነገር ከጎኔ የለም። ስለዚህ ጉልበት እያለቀ ሲሄድ፣ ኑሮም እየተወደደ ሲሄድ እንደገና ምንድን ነው የምንሆነው? ወደ ልመና መግባት ማለት ነው። ስለዚህ እኔ እሱ ነው። እስካለን ድረስ ግን መንግስት በተዘጉ ቤቶችም ጎራ ብሎ አይቶ ግብር እንደምንከፍልም አስተያየት ቢያደርግልን ደስ ይለኛል።
የቀን ስራ እሰራለሁ። ድሮ ጋራጅ ነበር የምሰራው። እኔ መኪና የምሰራቸው መኪና እነትሬ ነበሩ፣ እነሱን አላገኘሁም። ግን አሁን ልጆችን እያስተማርኩ የቤት ኪራይ እየከፈልኩ ኑሮው እንዲያውም አምና መጋቢት ስመጣ ይሻል ነበር። አሁን ግን ብሷል። እንዳለ ከገጠር እየፈለሰ መጥቷል። ኑሮ እንዴት ነው አሁን ያለው? የቤት ኪራይ ነው የምንከፍል፣ ትምህርት ቤት ነው የምናስተምር፣ እንዴት ነው የምንኖረው? እና ስለዚህ እዛ የነበረው ኑሮ ቆንጆ ነበረ። እርሻ ሰሊጥ እያመረት ወቸለሊ ለውዝ ጥጥ እያመረት ቤት ሰርተን ልጆች እያስተማር ጥሩ መስርተን ነበር የምንኖረው ብሻንጉል ማለት ነው። ዙሮ ዙሮ ሀገራችን ነው፣ ኢትዮጵያ ነው። ሄዶ እኮ አውሮፓም አፍሪካም ኢትዮጵያ ይሰራል። እንኳን እዚህ ጋር ክልል የሚለው አይደለም። በዛ ያለው ኑሮ አሁን ደግሞ ብሶ አሁን ብሷል። አሁን ዛሬ ዘበኝነት እየፈለግኩ ነው ያለሁት። የቤት ኪራይ ነው፣ ትምህርት ቤት ነው፣ ሳሙና ነው። ወደ ቤት ደረጃ እኮ ስገባ ወደ ትምህርት ወደ መሰረት ስገባ አስቸጋሪ ነው። አንድ ሰው እኮ አንድን ራሱን እኮ ማስተዳደር አቅቶታል ዛሬ። አረ እንዴ አቅቶታል። አንድ ሰው እኮ በጣም ከባድ ነው ዛሬ። እና ይሄ ነው ይሄ ነገር ገበያውን ህብረተሰቡም እናንተ ጋዜጠኞችም ባለሀብቱም የራሱን ኪስ አይ ህብረተሰቡ ማሰብ አለበት። ሀብታሙ ባለሀብቱ ድሃውን ይሰበው።
ደሞዛችን አንጻር አልተግባባንም ከኑሮ ጋር። ዘይት እንደ ሚዲያ ላይ የተባለው 3 ከ60 አለ። ህብረተሰቡ ሱቁ ግን ይስጥሽ ነው፣ መንግስት ይስጥሽ እንጂ ለእኛ አልሰጠንም እያሉ ነው። ያ ለምን ይሆናል? ስለዚህ መንግስት አቅርቦትን ከፍ ያርግልንና ዋጋውን ያስተዳድርልን። እኛ አልቻልነው፣ ከአቅማችን በላይ ነው ኑሯችን። እና መንግስት ይሄን ሸማቾች ላይ አልገባም። ሸማቾች ላይ የነበረውም አልቋል። የት እንደገባ አናውቅም። ተያዘ ተባለ አልገባም እጃችን ላይ። እኛ ከአቅማችን በላይ ነው። ልጆች እያሳደግን ነው። ብዙ ነገሮች ወጪዎች አሉ። ኪራይም አለብን። ብዙ ነገሮች አሉ። ስለዚህ ህዝብ መንግስት ይሄን ዝቅ ብሎ ይህ መጋዘን store ታሰረ የት ገባ?
የምከፍለው ቤት ኪራይ 1500 ብር ነው። የሚቀረኝ ምንድነው? 1000 ብር ነው። ትራንስፖርት አለ፣ ቀለብ አለ እና ምንም ኑሮውና ቤት ኪራዩ ምንም አይገናኝም። ደሞዝና ኑሮ ጭራሽ አይገናኝም።
በተለይ የቤት ኪራይ በጣም የማይቻል ሆኗል እና በተለይ በትራንስፖርትም ጨምሯል። የምግብ ግሽበትም አለ እና የኑሮ ውድነት በጣም ከፍተኛ ነው። ምክንያቱ ባልታወቀ መልኩ የኑሮ ውድነት እየጨመረ ነው ያለው እና መንግስትና የሚመለከተው አካል የራሱን የሆነ እርምጃ ቢወስድ ጥሩ ነው። ማለት ቁጥጥር ቢደረግ ዋጋ ላይ፣ ለምሳሌ የቤት ኪራይ ላይ፣ የምግብ ዋጋ፣ የጫማ፣ የልብስ የመሳሰሉ ነገሮች እንትን ቢታሰብ ጥሩ ይመስለኛል።
እንደኔ ማለት ነው። አሁን ለምሳሌ ዛሬ አየሁ እንደዚህ ነው ብለህ የሆነ በጀት ይዘህ ስትሄድ ጨምሮ ነው የምታገኘው። ይሄን እኛ ራሱ ሊገባን አይችልም። ለምን ጨመረ ስትላቸው ታሪፍ ጨምሯል፣ ነዳጅ ጨምሯል፣ ከውጭ ነው ያስገባ ነው የሚሉ። ሸቀጣ ሸቀጥ ላይ ብትገባ ያልጨመረ ነገር የለም። እውነት እኔ አሁን ከሰፈሬ የማውቃቸው ብዙ ነገሮች አሉ። በተለይ የስንዴ ምርቶች ላይ በጣም ጭማሪ አሳይቷል። ለምሳሌ አሁን 1 ኪሎ ዱቄት ስንት ነበር? እኔ ታውቀው 800 ብር ነበር 50 ኪሎ ማለት ነው። አሁን ስንት ነው? 1600 ብር። በአንድ ጊዜ 800 ጭማሪ ማለት ለምሳሌ መንግስት ሰራተኛ ጋር ብትሄድ ደሞዝ 4000 ብር ሊሆን ይችላል። የሚያወጣ የቤት ኪራይ ግን 5000 ብር ነው። ያ ሰውዬ በ1000 ብር እዳ እየገባ ነው ማለት ነው በየወሩ። ስለዚህ ይሄ ነገር ቢቀና ይሻላል ብዬ እገምታለሁ።
ግማሽ እንጀራ ለሶስት በልተን ያለንን ተካፍለን ምናምን ነው የምንኖረው እና ኑሮ በጣም ከባድ ነው፣ አስቸጋሪ ሆኗል። ማለት በዚህ ላይ የአልጋ የምከፍለው አለ፣ የቤት ኪራይ ማለት ነው ወራይ እና ኑሮ ከባድ ነው።
ሁሉም ነገር ተወዷል። ማለት አንደኛ አሁን ከትንሽ ነገር ስንነሳ ከዳቦ እንነሳለን። ዳቦ አሁን ድሃው በልቶ የሚያድርበት ሰዓት አይደለም። መጠኗ ቀንሳለች። በቤት ኪራይ ስትሄድ ደግሞ ወጣቱ ከቤተሰብ መውጣት አቅቶታል። ለምን የቤት ኪራዩ በጣም እየተወደደ እንዴት ከቤት እንወጣለን? በታክሲ በትራንስፖርት አሁን ማታ ማታ ሲሆን ይጨምራሉ፣ እጥፍ ያደርጉታል። ብዙ ነገር አለ።
በጣም የሚያሳዝን ነገር ነው የምናየው። ማለት አሁን እኛ በትራንስፖርት ደረጃ ለራሴ አይደለም እያወራ ያለሁት፣ ባየሁት ሁኔታ እኛ 50 ብር አገኘን፣ 20 ብር አገኘን፣ 30 ይዘህ ትገባለህ። ግን ምንም ደግሞ የሌለው ሰው አለ። ያን ሰው ስታየው መርዳት አትችልም፣ አቅሙ አይኖርህም። በጣም ይገርማል። እኔ አሁን አራት ልጆች አሉኝ። በፊት አሁን ቀበሌ ጥሩ አድርጎ ነበረ የብር ከ30 ዳቦ አዘጋጅቶ እሱን እንገዛ ነበረ። እሱ እንደፈለክ አታገኘውም። አሁን እሱንም ለምን አላቀረበም ብለህ የምትቃወመው ነገር አለ። ወቅቱና ጊዜውን በማየት ከውጭ ከዳቦ ቤቶቹ ደረጃ ሄደ ይቅርታ አድርግልኝ፣ ነጋዴው በአንድ በኩል ትንሽ መንገድ ነው የሚፈልገው። አንድን ነገር ታኮ የመጨመር ነገር አለው። አንድ ነገር ይሄ ትልቁ ነገር የመንግስት ክፍተትም አለ። የመንግስት ክፍተት ስለ እነዚህ ነገሮች ቢቆጣጠር የተሻለ ኑሮ ውድነቱ የባሰ ሊያጠነክረው አይችልም ብዬ እገምታለሁ። ስለዚህ ምንድነው አሁን በየዳቦ ቤቱ ያሉ ደረጃ በየቀኑ አሁን 2 ብር የነበረው ዳቦ 3 ብር ገብቷል። 3 ብር የነበረው 4 ብር ገብቷል። ዛሬ ስድስት ዳቦ ይዤ እገባለሁ የምትል ከሆነ ዞሮ ዞሮ ከገንዘቡ አንጻር ደግሞ ሶስት ዳቦ ይዘህ ልትገባ ነው። ገብተህም እንደምታደርግ ግማሽ ግማሽ የምታካፍለው ሌላ አማራጭ የለህም። ይህንን ደግሞ መንግስት በሚችለው አቅም በእንደዚህ በነጋዴዎች ዙሪያ ዞሮ የሆነ ነገሮችን በተለይ በዳቦ ቤቶች፣ በሱቅ ሸቀጣሸቀጥ ሱቅ ላይ ትኩረት ቢያደርግ ትንሽ ቢሰራ የተሻለ ነው ባይ ነኝ።
ኑሮና ቢዝነስ።
እንደ ንግድና ኢንዱስትሪ ሚኒስቴር ባደረግናቸው ጥናቶች የዋጋ ንረቱ መነሻ ምክንያት ተብለው የሚወሰዱት የመጀመሪያው አንዱ ከኮቪድ-19 ጋር ተያይዞ ያለው ዓለማዊና ሀገራዊ ሁኔታው ላይ ያሳደረው ተጽዕኖ በቀላል የሚታይ አይደለም። በዓለም አቀፍ ደረጃ ከፍተኛ የሆነ ዋጋ ጭማሪዎች ታይተዋል። በነዳጅ፣ በስንዴ፣ በዘይት ከፍተኛ የሆነ የዋጋ ንረት አጋጥሟል። ይሄ አንዱ መንስኤ ተብሎ የሚወሰድ ነው። ምርትና ምርታማነት በአግባቡ እንዳይጨምር፣ በሌላ መንገድ ደግሞ ምርት ካለበት አገር ደግሞ ወደ ሌላው ማጓጓዝና ማሻገር ጋር ተያይዞ ያለው የራሱ የሆነ ተጽዕኖ አሳድሯል። ይሄ አንዱ መንስኤ ተብሎ የሚወሰድ ነው። በሁለተኛ ደረጃ አቅርቦትና ፍላጎት መካከል ያለው አለመመጣጠን፣ ለኢትዮጵያ ሕዝብ ከሚያስፈልገው ምግብና ምግብ ነክ የሆኑትን ስንዴን ጨምሮ የሚያስፈልገውን ያህል ማምረት አለመቻላችን አንዱ ነው። በሁለተኛ ደረጃ የማይሟላው ደግሞ ከዚህ በፊት 650 ሺህ ኩንታል በየወሩ ከውጭ ሲቀርብ ነው የነበረው። Almost ከሰኔ አካባቢ 2012 ጀምሮ እየቀረበ አልነበረም። ያን gap የሚሞላ ከውጭ የሚመጣው ስንዴ በግዢ ችግር ምክንያት ተቋርጦ ቆይቷል። እሱ ያሳደረው ተጽዕኖ አለ። በሌላ መንገድ ደግሞ በመስኖ አምርተን ከውጭ የምናስገባውን ደግሞ ለማስቀረት የምንሰራው ስራ ስለነበረ ያ ደግሞ የወሰደው ጊዜ አለ። አሁን በጥሩ እና ውጤታማ በሆነ መንገድ ላይ ብንሆንም እሱ ያሳደረው ተጽዕኖ ነበር። አልፎ አልፎ ደግሞ በአንዳንድ አካባቢዎች ላይ የሚታዩ የጸጥታ ችግሮች አሉ። እነዚህ ምርት ከቦታ ቦታ እንደ ልብ በነጻነት መተላለፍ እና የምርት ልውውጥ እንዳይሳለጥ በማድረግ በኩል ደግሞ የራሱ የሆነ አሉታዊ ተጽዕኖ አሳድሯል። በቀላል የሚታይ አይደለም። አልፎ አልፎ የሚከሰቱ ክስተቶች የራሱ የሆነ ችግሮች ነበሩት። አልፎ አልፎ ደግሞ ጥናቱ ላይ እንደተጠናው አንዳንድ ክልሎች ተደጋጋሚ ቀረጥ የምርት ዝውውር ላይ ሲሚንቶን፣ ነዳጅን፣ የእህል ምርቶችን ጤፍና ስንዴን ጨምሮ ከቦታ ቦታ ሲዘዋውር በአንድ ክልል ውስጥ ሶስት ጊዜ አራት ጊዜ ቀረጥ የዚህ ኮቴ ተብሎ በመንግስት በመመሪያ ይታወቃል። የኮቴ ተብሎ የሚከፈለው ለማዘጋጃ ቤቶች መኪናው ሄዶ ከቆመ፣ መኪናው ደግሞ ሲቆም አካባቢው ላይ የሚያሳድረው ብክለት፣ የሚያሳድረው ደግሞ ከጽዳት ጋር ተያይዞ የሚያሳድረው ተጽዕኖ አለ ተብሎ ስለሚታሰብ ማዘጋጃ ቤታዊ አገልግሎት የኮቴ ክፍያ አለ። ይሄ ማለት ግን በአስፋልት ላይ ያለፈውን መኪና ሁሉ መቅረጥ ማለት አይደለም። እነዚህ የዋጋ ንረቱን እንዲጨምር የራሳቸውን ጉልህ ሚና ተጫውተዋል።
ለዋጋ ግሽበቱ እንደ ምክንያት ከሚጠቀሱት ውስጥ የነዳጅ ዋጋ መጨመር፣ የውጭ ምንዛሪ መጥፋት፣ የውጭ ኢንቨስትመንት መዳከም፣ ስራ አጥነት፣ በኮሮና ወረርሽኝ ምክንያት ያጋጠመው የኢኮኖሚ መቀዛቀዝ፣ ባለፉት ዓመታት በአገሪቷ ላይ የታዩት ግጭቶችና መፈናቀሎች የኑሮ ውድነቱ እየተባባሰ እንዲመጣ ዋና ገዢ ምክንያቶች መሆናቸውን በኑሮና ቢዝነስ ላይ ከዚህ በፊት ያቀረብናቸው ምሁራን ይገልጻሉ።
ነዳጅ በጨመረበት value ነው ወይ adding value አድርገን የጨመርነው የሚለው ግን መሰረታዊ ጉዳይ ነው። ነጋዴው የራሱን system ይዞ confusion ሊፈጥር ይችላል። ቅድም የተባለው ሰበብ ነው እየተፈለገ ያለው። ይሄ በጣም critical ነው። ስለዚህ እዛ ላይ እንደተባለው ችግሮቹ እየጨመሩ ነው ያሉት። Let's say ዳቦን እናንሳ። በቅርቡ አብዛኛው ህብረተሰብ የዳቦ ተጠቃሚ ነው። ልጁን የሚያስተምረው ዳቦ ይዞ ነው። ከ quality ው ከግራሙም ጭምር ምንም adding value በሌለበት እጅግ በጣም በሚያሳዝን ሁኔታ ነው እየተሰራ ያለው። ሌሎቹም ሌሎቹም። ሁለተኛው ህጋዊ ነጋዴ ሆኖ ህገ ወጥን የሚያጣቅስ ደግሞ ነጋዴ ቁጥሩ ሰፊ ነው። ለምሳሌ ህጋዊ ነጋዴ የሆነ ለመንግስት በቫት መሰረት አድርጎ receipt ቆርጦ መሸጥ ያለበት ህጋዊ መብቱን ብቻ ሳይሆን ግዴታም ጭምር ነው። የትኛውም ያደጉትም ሀገሮች ስንቱ ነው በህጋዊ መንገድ ደረሰኝ የሚሸጠው?
የአዲስ አበባ ነዋሪዎችም በዚህ ላይ የሚከተለውን ይላሉ።
ነጋዴ ራሱ ጨምሮ ጨመረ ይላል እንጂ መንግስት ጨመረ ጨመረ ነው ጥያቄ። እኔ ቃልች ራሱ ይጨምራል። የገዛ ሰው ሄዳል። ስንት ነው ብል ዋጋ ሲጠይቅ ለምን ይሄ ሆነ ስል ጨመረ ይላል። ማን ነው ጨመረ? ራሱ ጨመረ። መንግስት ባለበት ሀገር ነው ያለ። መንግስት የሌለበት ሀገር ላይ የምንኖረው እየኖርን ያለው መንግስት ያለበት ሀገር ነው ያለ። ስለዚህ መንግስት ነጋዴ አይስራ አይብላ አይደለም፣ በመጠኑ ትርፉን በመጠኑ ያደርግ ነው የኔ አባባል።
እኔ አንድ መሀይም እኔ ይሄ ነው ብዬ መዘርዘር አልችልም። ምክንያቱም የዛሬ አመት ምን እንደነበረ ማሰብ የምችለው እኔ በምሰራው ብቻ ነው። ጽሁፍ የማይችልና ጨለማ ማለት አንድ ነው። ቢኖረኝ ጽዳትም ተቀጥሬ እሰራለሁ። 30 አመት ቆሞ መስራት ግን ቀላል አይደለም። እግዚአብሔር ግን የማመሰግነው ከምንም ንጹህ ነኝ። በሽታ አያጠቃኝም፣ ተኝቼ አላቅም። እግዚአብሔር ይመስገን። ልጆቼም ጤነኛ ናቸው፣ ሰርቼ አድራለሁ። ሌላ ነገር ግን እኔ ለምን እኔ ሰው ሰርቶ ይለወጣል። እኔ ግን ይኸው 30 አመት ሁሉ እንደምታይ እንደዚሁ ነኝ። ስሜ ብዙ ነው፣ ወርቅ የሆኑ ደንበኞች አሉኝ። ሌላ ግን ተጠቃሚ የለኝም። ቢያገውም ባያገው ጥሩ አርአያ ስላለኝ መሰለኝ መጥተው ይጠይቁኛል። አንዳንድ ነገር ይረዱኛል ባዳዎች። በተረፈ ግን እንጃ የኑሮ ጉዳይ መጨረሻችን ያሳምረው ብዬ አስባለሁ። ሀገራችን ሰላም ካልሆነ ደግሞ መኖር አንችልም እና ሌላ ነገር ምንም ነገር የለም።
ሊኖር ይችላል፣ ሊኖር ይችላል። አሁን እኮ ዓለም ስማ ሰላም ወላ ሰላም አታድርም። ኑሮ እኮ ከኛ ጋር አይደለም። እንደውም እግዚአብሔር ኢየሱስ ክርስቶስ እኮ በዚህ ኮሮናም ጋር እኛን ጠብቆናል። እስኪ እነ እንግሊዝ ጋር እና አሜሪካ ግባ እስኪ። ከዚህ ጋር ግን መመጣጠን አለበት። የበታቻችንን እይ ብሏል። የበታቼን እይ ብሏል እግዚአብሔር። የበታቹን ደግሞ ሀብታም ማየት አለበት። ኪሱን ማበጥ አይደለም። የበታቹ በረንዳ የሚያድረው መጠለያ ያጣውን ያንን መታየት አለበት አይደል? አዎ ያን ልክ ነህ እኮ ይጨምራል፣ አይጨምርም አይደለም፣ ይጨምራል። ግን ለምን መጠነኛ ለምን አይሆንም? አንዳንድ ጊዜም ስግብግብነት ማለት ይችላል። ስግብግብነት አሁን ለምሳሌ ስማ ይቺ ካለችህ አካፍል ይላል። ስንት አለ አንተ ሞኝ፣ ስንት የኔ ቢጤ ደግሞ በረንዳ ላይ የሚያድር አለ። ሌላ ቅንጭላቱ የተበላሸ አለ። Normal ሁኖ ደግሞ ስራ የፈለገ ሰው እንደኔ ያለ ልክ ስራ ዘበኝነት እንኳ ተያዝ ይዘህ ምን ይዘህ እኮ ያጣንበት ሰዓት 1500 ገባ ላይ 1500 ገባ። አሁን 1500 ምን ታደርግላለህ? የቤት ኪራይ ለሆድ ነው ለምን ነው የምትሆነው? ስግብግብነትም አለ። ብር ጠፍቶ ነው ይህ ሁሉ እየተሰራ ስግብግብነትም ትብብርም የለም። ልንገርህ ብቸኝነትን የራስን ወደድነት አለ።
መንግስት ተከታትሎ ሁሉንም እጅ በእጅ ቢይዝ ኑሮ በቃ ስግብግቡም ሌባውም አጭበርባሪውም ስርዓት ይዝ ነበር። የመንግስት መላላነት ይሄ ነው። እኔ በራሴ የሚመስለኝ ይሄ ነው።
ያለመተሳሰብ ይመስለኛል። ስግብግብነት በዛ፣ የሆነ ለሰዎች አለማሰብ እና ይሄ ነው የሚመስለኝ። ምን ይመስላል መሰለህ ስትኖር ማለት ነው እኛ የወረደ እንትን የለንም። ህግም ሲተገበር ማለት ነው መሬት ላይ ያልወረደ ነገር ነው። አንዴ ነገር ለጊዜው እንትን ይባላል፣ ከዛ በኋላ መሬት ላይ የወረደ ነገር የለም።
እኛ ስንጠይቃቸው አብዛኛው የሚሉ ነዳጅ ጨምሯል ነው። ነዳጅ ጨምሯል። ነዳጅ ስለጨመረ የምናጓጉዝበት ትራንስፖርቱ ምኑ የምትታሰበው ትርፍ የለውም ነው የሚሉ። ስለዚህ ያ ነገር ይመስለኛል። ይሄ ነገር ደግሞ መንግስት ነው መቆጣጠር የሚችለው ማለት ነው።
ዞሮ ዞሮ ያው ገቢና ወጪ አለመመጣጠን ነው። ሌላ ነገር አይደለም። ትልቁ ነገር ገቢና ወጪ ነው። እኔ በቀን 50 ብር አግኝቼ 45 ብር ማጠፋ ከሆነ ወይም 50 ብር ማጠፋ ከሆነ ትርጉም የለውም። በመንግስትም በኩል ምንድነው የህዝቡ ከየቦታው መጥቶ አዲስ አበባ ላይ እንዳለ በመፍለስ የህዝቡ መጨመር፣ ይሄ ሁሉ ኑሮ ሊያስወድደው ይችላል። መንግስት የሚያቀርበውና ህዝቡ የሚገኝበት መንገድ ክፍተት ፈጥሮ ወደ ኑሮ ውድነት ነው እየሄደ ያለው። ከእለት እለት ነው ኑሮ እየተወደደ ያለው።
ችግሩ በመሰረቱ ረጅም ጊዜ በአስተሳሰብ ደረጃም በተግባርም የቆየ ስለሆነ በአንድ ጊዜ ላይፈታ፣ ግን ደረጃ በደረጃ አሁን ባለው ዓለማዊ ሁኔታው በብዙ ሀገሮች ላይ ምልክቶቹ የመስተካከል ምልክቶች አሉ። ዓለማዊ ሁኔታው ላይ ዓለማዊ ሁኔታው ጥሩ ሲሆን በእኛ ላይ ጥሩ ሁኔታን ያሳድራል። ዓለማዊ ሁኔታው ጤናማ ሳይሆን ቀርቶ አሁን ልክ ኮቪድ እንዳሳደረው ደግሞ የራሱ ተጽዕኖ አለው። ይህ እንደተጠበቀ ሆኖ በሀገራችን ያለውን ስራ አሁን ባሉት የተቀመጡት አቅጣጫዎች ሁላችንም መተባበር፣ ሁላችንም በጋራ መስራት፣ ህብረተሰቡ ባለቤት መሆን። በየትኛውም ዓለም መንግስት ማለት ህዝብ ማለት ነው። አሁን ሁሉም ሰው ማለት ባይቻልም አንዳንዶቹ ጣት የሚቀስረው ሰው ወደ መንግስት ነው የሚለው። መንግስት ማለት ህዝብ ነው። በህዝብ የተመረጠ መንግስት ደግሞ ኃላፊነት አለበት። የመረጠው ሰው ደግሞ ማገዝ አለበት ያ አቅጣጫ እንዲፈጸም። ይህም ማድረግ እስከቻልን ድረስ በእርግጠኝነት ማስተካከል ይቻላል። በብዙ ክልሎች ደግሞ specially አንዳንድ ሞዴል የሚባሉ ክልሎች ማስተካከያ እያደረጉ ነው ያሉት።
አሁን የህብረት ስራ ኤጀንሲ ምርት እያቀረበ ነው በስፋት። የህብረት ስራ አንዱ ከመፍትሄዎቹ ውስጥ የህብረት ስራ ማህበራት እየተጠናከሩ በመንግስትም የብድርና የተዘዋዋሪ ፈንድ እየቀረበላቸው ምርት እያቀረቡ ነው ያሉት። እነዚህ አሁን ጤናማ ግብይት ካለባቸው አካባቢ ወደ አዲስ አበባና ሌሎች አካባቢዎች ላይ እንዲቀርብ እየተደረገ ነው። አንደኛ እጥረት ወዳለበት ቦታ የተሻለ ምርት ካለበት ማቅረብ እስከቻልን ድረስ፣ የህግ የበላይነት እስከተረጋገጠ ድረስ፣ ምንም አይነት ኢኮኖሚያዊ ምክንያት ሳይኖራቸው ዋጋ በሚጨምሩ ላይ ህግ እስከተከበረ ድረስ ይስተካከላል። አሁን ብዙ ጊዜ እየተፈጠረ ያለው ምንም አይነት ኢኮኖሚያዊ ምክንያት ሳይኖር ዋጋ የሚጨምሩ አሉ። ምንድነው ዋጋ ለመጨመር ምክንያት የሆናችሁ ተብለው ሲጠይቁ ምክንያት የላቸውም። አምራች ኢንዱስትሪውም ላይ አርሶ አደሩም ላይ አርሶ አደሩ በተነጻጻሪ በተሻለ ሁኔታ እያቀረበ ነው ያለው፣ ደላላ ነው እንጂ። አሁን አርሶ አደሩ ጋር ምርት የሚሸጥበትና ግብይት ተጠቃሚ ጋር የሚደርስበት መሀል ያለው የደላላ ጣልቃ ገብነት በቀላሉ የሚታይ አይደለም። ይሄ መስተካከል እስከቻለ ድረስ፣ ይህን ህብረተሰቡ ማገዝ ከቻለ ድረስ የማይስተካከልበት ምክንያት ሊኖር አይችልም። በሌላ መንገድ አምራች ኢንዱስትሪው አካባቢ ደግሞ ውይይት እያደረግን ያለ ነው፣ ጥራት ያለው ምርት እንዲያመርቱ። በሌላ መንገድ ደግሞ የማምረቻ production cost ኡን ለይቶ የማወቅ፣ የማምረቻ ወጪውን ካወቀ በኋላ ደግሞ የማትርፈው ምን ያህል ነው፣ ለገበያ የማቀርበው ምን ያህል ነው፣ international ደግሞ መወዳደር የሚቻለው ደግሞ በዋጋም በጥራትም በአይነትም በማምረት ነው። ይህን ወደ international standard እንዲሄዱ አምራች ኢንዱስትሪዎቻችን የጀመረው ስራ አለ። አሁን ለምሳሌ ዘይት አገር ውስጥ የሚያመርቱት በተመጣጣኝ ዋጋ እያቀረቡ ነው ያለው። ከውጭ መጥቶ በተለያየ መንገድ ገበያ ላይ የሚቀርበውና አገር ውስጥ እየተመረተ ገበያ ላይ የሚቀርበው ከፍተኛ ልዩነት አለ። ለምን ተፈጠረ? በጥናትም በማስተካከያዎችም እየተሰራ ስለሆነ የማይስተካከልበት ምክንያት ሰላማችን እስከጠበቅን ድረስ፣ መተሳሰብ፣ በጋራ መስራት፣ የህግ የበላይነት እንዲረጋገጥ ማድረግ እስከቻልን ድረስ ይህም ማስቆም እንችላለን። አሁን እየተፈጠረ ያለው ጊዜያዊ ነው። ይሄ አሁን እየተፈጠረ ያለው ጊዜያዊ ነው። አሁን አንዳንዶቹ እንደ ንፋስ ማለፍ የሚችሉ ናቸው። ግን ህብረተሰቡ ከማማረር ወጥቶ በተግባር አብሮ ማገዝ፣ አብሮ መስራት፣ ሁለተኛ ደግሞ challenge ማድረግ ህብረተሰቡ ጋር ሆነ ህብረተሰቡን ትብብር የሚጠይቁ ስራዎች አሉ። እያንዳንዱ ነጋዴ ዋጋ ለጥፎ መሸጥ አለበት። በየቀኑ የሚለዋወጥ መሆን የለበትም። ሲለጥፍ ደግሞ fair የሆነ ዋጋ አስመጥቶ ከሆነ ያመጣበት እና freight cost ኡን ጨምሮ አዲስ አበባ ላይ ከሆነ አዲስ አበባ ያደረስበትን profit margin international የሚታወቀው ከ10 እስከ 15% ማትረፍ አለበት ተብሎ ይታመናል። አንዳንዶቹ ከዛ በታች የሚሸጡ አሉ። ይህን አስቦ መሸጥ የሚችልበትና መለጠፍ ከቻለ፣ በሌላ መንገድ ደግሞ ሁሉም ግዢዎች ደግሞ በደረሰኝ መግዛት መሸጥ ከተቻለ፣ ይህን ህብረተሰቡ የሚደግፍ ከሆነ ማስተካከል እንችላለን። በብዙ መንገድ ማስተካከል የምንችልበት ሁኔታ አለ።
ኑሮና ቢዝነስ።
ኑሮ መወደዱ መንግስት አስወድድ አለ ጥያቄ። መንግስት ኑሮ እንዲወደድ ህዝቡ እንዲጎዳ ያለ አይመስለኝም። በበኩሌ ማነው ህዝቡን እየበደለ ያለ? ነጋዴ ነው። በበኩሌ በሀሳቤ የኔ አስተያየት ነው። አስተያየት ይሄ ነው። ነጋዴ ብቻ ህዝቡን እንዳይበድል ትርፉን በመጠኑ አድርግ ነው። አይ ስራ አይ ብላ አይደለም። ሁሉም ተዛዝነ እንኑር። ይስራ ያተርፍ በመጠኑ አድርግ ትርፉን። ይተዛዘን፣ ለህዝቡ ማዘን አለበት።
ህብረተሰቡ ራሱ ተኝቷል እኮ። ድሮ እኮ ኑሮ ሲወደድ ሰላማዊ ሰልፍ አድርገ ኧረ ይሄ ነገር ተወደደ ተብሎ በመንግስት እንዴት ነበረ የሚሆነው? አይደል እንዴ? ሰላማዊ ሰልፍ ተደርጎ በመንግስቱ ኃይለማርያም እንግዲህ ወጣት ነን። ሰላማዊ ተደርጎ ይሄ ነገር ተወደደ፣ ይሄ ነገር ረከሰ፣ እዚህ ጋር ነበር። ዛሬ ሰላማዊ ሰልፍ የሚያደርግ የለም። እያንዳንዱ ስማ፣ ድሃ እኮ አጣ ማለት ሀብት ይኸውልህ፣ ሱቅ ከገዛ ሱቅ ቢረክስ ቢያመጣ ሸክሙ ማን ጋ ነው? ድሃ ላይ ነው የሚጫነው። ምን አገባው ባለ ሱቅ ይህን ጨምረዋል ይህን ጨምር ይላል አይደል እንዴ? እና ማን ጋ ነው ሸክሙ? ድሃ ጋ ነው ሸክሙ።
እኔም አሁን ዝቅተኛ ኑሮ ነዋሪ ነኝ፣ ግን ከእኔ ደግሞ የባሱ አሉ። እውነቴን ለዕለት እንጀራ የሌላቸው ማለት ነው። እነሱ ግን በ10 ብር መግዛቸው ፈልገው 20 ብር ይሏቸዋል። በዛን ሰዓት የእነሱ በጣም እየተቸገሩ ነው አይደል? ስለዚህ ይሄ ነገር ቶሎ እርምጃ ተወስዶበት ባለበት እንዲቆም።
በጣም ብቻ ሁሉም ነገር ተወዷል። በትንሹ አሁን በስልክ ስትሄድ ትንሽ ስልክ የሚባለው በጣም ተወዷል። በቃ ሁሉም ነገር ውድ ላይ ሆኗል እና ማህበረሰቡ በጣም እየተማረረ ነው። መንግስትን ነው ሁሌም እያማረረ ነው ያለ ነው። መንግስት ያው የሚያረገውና ጣልቃ የሚገባበት ነገር ካለ ቢገባ እላለሁ።
ብዙ ወጣቶች ማን ነው ከኔ ጭምር ማን ነው እኔ እንኳን በዚች ነው የምተዳደሯ።
የቤተሰብ ጦረኛ ሆኖ የሚኖር ሰው አለ። ይሄ ከኑሮ ውድነት የመጣ ነው፣ ካለመተሳሰብ ማለት ነው። በጣም ማነው ያስጠላል። ተወልዶ አዲስ አበባ ላይ ተወልዶ ያደገ ልጅ አንድ ብር ሲለምን ታየዋለህ።
በጣም በጣም ተጽዕኖማ ይፈጥራል። በጣም ብዙ ሰዎች ሲቸገሩ እያየ ነው። አሁን ደግሞ በጣም በሚዲያዎች ላይ ብዙ ተቸገረን፣ ተራብን ምናምን ብቻ ራብ ምናምን በጣም እንትን እያለ ነው፣ እየተስፋፋ ነው። የኑሮ ውድነቱ መጨመሩ በጣም side effect አለው።
አንዴ በልቶ የማይደግምም አለ በነገራችን ላይ ማለት ነው። ሁሉም ከቤት ኪራይም እንኳን ተጀምሮ ቤት ኪራይ መክፈል እንኳን አቅቶት ውጭ ላይ እንኳን የወጣ ስንት ወንድሞቻችን እናቶች ልጆቻቸውን እየያዙ በረንዳ ላይ ውጭ ላይ ያሉ አሉ። ይህንን መንግስት ጭራሽ ሊያይም አልቻለም። ይህንን መንግስት ማየት መቆጣጠር ያለበት ይህንን ነው እና በጣም ከባድ ነው። አዲስ አበባ ኑሮ ከባድ ነው። በቃ አይመጣጠንም ሲጀመር።
ህብረተሰቡ ኑሮ ከእጅ ወደ አፍ ስለሆነ ይሄ የኑሮ ውድነት ደግሞ የባሰ ህብረተሰቡን እየጎዳው ነው የሚገኘው።
አዲስ አበባ ከተማ የራሱ የሆነ ልዩ ባህሪ ያለው፣ አዲስ አበባ ከተማ የተሻለ ስራ የተጀመረው ምክትል ከንቲባ ጨምሮ ንቅናቄው አካል ሆኖ ጀምረዋል። የመጀመሪያው የምርት እጥረት እንዳይፈጠር ለህብረት ስራ ማህበራት፣ ለዩኒየኖች፣ ለሸማቾች የሚሆን 500 ሚሊዮን ብር መድበዋል። የመጀመሪያ ሞዴል የሚሆን ስራ ነው። በቅርብ ጊዜ ከተሰሩ ስራዎች አሁን መቅረብ ጀምረዋል። ከውጭ ከክልሎች፣ ከአማራ ክልል፣ ከኦሮሚያ ክልልም ከደቡብም እየቀረበ ያለ ምርት አለ። ይህ ተጠናክሮ የቀጠሉት አለ። አመራሮቹ እየመሩት ነው። በሌላ መንገድ ግብረ ኃይል ተቋቁሟል፣ በምክትል ከንቲባ የሚመራ። እነዚህ አሁን ደረጃ በደረጃ ውይይቶችም ተጀምረዋል። በሌላ መንገድ ደግሞ የሸማች መብት ጥበቃ ማህበራት እነዚህ እየተደራጁ ነው። የንቅናቄው አካል ሆነው እንዲቀጥሉ እየሰራን ነው። በሌላ መንገድ ደግሞ አዲስ አበባ ላይ አሁን ከተጀመረው ውስጥ የንግዱና ሸማቾች ጥበቃ ባለስልጣንም አብሮ የጀመረው ስራ አለ። ንቅናቄው ተጀምረዋል። ነገር ግን ወደ መሬት እንዲወርድ የማድረግ ስራ የሚቀር ስራ አለ። አሁን በከተማ አመራሩ አካባቢ ከፍተኛ የሆነ ንቅናቄ አለ። አንዳንድ ክፍለ ከተሞች ላይ ጥሩ ስራ የተጀመረ አለ። ግን በሁሉም ወረዳ grassroot level ላይ ያለው ስራ እንዲወርድ ማድረግ ጋር የቀረ ስራ አለ። ይህን ውይይት አድርገናል ከአዲስ አበባ አመራሮች ጋር፣ ጀምረውታል። ግን እንዲፋጠን የማድረግ በእኛም በኩል የተቋቋመ ግብረ ኃይል አለ። አሁን ከሲሚንቶ አቅርቦትም ጋር ከሌሎችም ጋር የተጀመሩ አዲስ ሪፎርም ስራዎች አሉ። እንደገና ከዚህ በፊት ሞክረናቸው ግን ውጤታማ ያልሆኑት ደግሞ አብዛኛውን ምርት ጋር የነበረ እጥረት ስላለ ነው። እሱን ጨምረን የተጀመረ ስራ አለ። አብረን የጀመርነው ንግዱና ሸማቾች ጥበቃ ባለስልጣን፣ አዲስ አበባ ከተማ አስተዳደር፣ ንግድና ኢንዱስትሪ ሚኒስቴር በጋራ ጀምረናል። ሌሎች ሴክተሮችም ጭምር አብረው እንዲሰሩ እየተነጋገርን ነው። ይህን አጠናክረን እንቀጥልበታለን።
ኑሮና ቢዝነስ።
ኑሮ ይቀንስልን። መንግስት አለ፣ በሀገሪቷ ላይ መንግስት አለ። መንግስት እንደሌለ ሆኖ ማንም መጫወቻ ሆነ እንዳንኖር ነው የኔ ጥያቄ። መጨረሻ ማንም እንዳይጫወትብን ነው እኔ የምፈልገው። ገብቶሃል? መንግስት ባለበት ሀገር ሁሉም መብቱ እንዲከበር ነው። የኔ ብቻ የማንም መብት እንዲከበር ነው የምፈልገው። አይደለም እንዴ? እንድንኖር ነው በጋራ ተስማምተን ተፋቅረን እንድንኖር ነው። እቺ ዓለም እግዚአብሔር በቃ ብሎ እስከጠራን ድረስ ተዛዝነን ተሳስበን እንድንኖር ነው የኔ መጨረሻ ቃሌ እቺ ነች።
ዋናው ነገር ሰላም ነው ከምንም በላይ። አሁን ኑሮ ነው። ምናልባት መቼም ሳንቀምስ አንድ ዳቦ አናድርም፣ ግን በጣም ዝቅተኛ ነው ያለው እንትኑ አካሄዱ የኢኮኖሚው። ግን ቢሆንም እንግዲህ ለወደፊት ያለውን ደግሞ ከእግዚአብሔር ጋር እናየዋለን። ግን በተለይ ብንተሳሰብ ጥሩ ነው። ከነጋዴዎችም ባለሀብቱም መንግስትም እዚህ ጋር ተጨማምሮ በየሱቁ ያለውን ተመን ዋጋ አውጥቶ ለዚህ ለድሃው ቢሰጥ ጥሩ ነው ባይ ነኝ።
ነጋዴው ላይ ጥብቅ ቁጥጥር መደረግ አለበት ብዬ ነው የማስበው። አንዳንድ የንግድ ፍቃድ የሌላቸው ሰዎችም ንግድ ፍቃድ እንዲኖራቸው፣ እንደዚህ ሌላ ደግሞ በኮንትሮባንድ የሚገቡ እቃዎችን በተለያየ መጠን በመቆጣጠር የኑሮ ግሽበትን ለመከላከል ቢያንስ እንችላለን ብዬ አስባለሁ።
መንግስት ቢቆጣጠር ኖሮ እኮ የሁሉ ውድነት እኮ ጤፍ ስንት ብር ነው ዛሬ ኪሎ እንኳን ቢያንስ? እኛስ ዳቦ የ2 ብር የ5 ብር ዳቦ በልተን ነው የምናደርገው። የሀገር የሚበሉ ስንቶች አሉ። ኪሎ ስንት ነው የሚገዙት ጤፍ? ይሄ ነው። ሽሮ ክክ ስንት ነው ዛሬ በዚህ ሰዓት? በርበሬ አለ። ዘይት ረክሶ ነበረ። አሁን ዘይት ስንት ብር ነው? ጨምሯል መልስ እና በጣም ከባድ ነው። መንግስት ይሄንን ሊያይና ሊመለከት ይገባል። እንግዲህ ቢቆጣጠር አሪፍ ይመስለኛል።
አንድነት የለም፣ ፍቅር የለም፣ ሰላም የለም። ሁሉም አንተ የሆነ ነገር ከነ መረጃ ከሰማ አንተ እኔን የምትጎዳበትን መንገድ ነው የምትፈልገው።
በቃ ሁሉም ስግብግብ በመሆናችን የተነሳ ነው። በ20 ብር ከፋብሪካ ያመጣውን 60ና 80 ብር አውጥቶ የሚሸጠው ነጋዴም ከየትም አምጥቶ አይደለም፣ ራሱን ለማዳበር ሲባል ነው። የቤት ኪራይ ውድነት የተጀመረው ራሱ ራሱ ስለሚንገበገብ ብቻ ነው።
ማንኛውም ሰው የሆነ ማለት እኩልነት ቢኖር ጥሩ ነው። ሆዳሞች እየበዙ ነው። ይህን ነገር ቢስተካከል፣ እርምጃ ቢወሰድ፣ የእቃ ጭማሪው ምናምን ነገር ይሄ መንግስት ነፃ ገበያ የሚባለውን ነገር የራሱ አማራጭ ቢወስድ ጥሩ ነው። ይሄ ነፃ ገበያ ማንኛውም ነገር ዛሬ የመጣ እቃ ነገ ሲጨምር ታያለህ። ይህ በሸቀጥ ላይ ቢሆን ችግር የለውም። በተለይ ማለት ነው በእህልና በምናምን ነገር በእንጀራ ላይ ሲጨምርበት የከፋ ጉዳት ይኖረዋል ብዬ አስባለሁ። ስለዚህ እዚህ ላይ እርምጃ ቢወሰድ ደስ ይለኛል።
አንድ ሰው ስንት ማትረፍ እንዳለበት percent መውጣት አለበት። ዝም ብሎ አንድ ነጋዴ ወስዶ 400 500 የሚያተርፍ ከሆነ ያ ህብረተሰቡን ይጎዳል። ስለዚህ መንግስት መቆጣጠር አለበት እንደኔ ማለት ነው። ዝቅተኛ ያ ሰውዬ ገቢው ምንድን ነው? የመግዛት አቅም አለው። ስለዚህ መንግስት ይሄንን በጀቱን ማንቀሳቀስ እንጂ መንግስት ነው መቆጣጠር የሚችል እንደኔ ማለት ነው።
ስግብግብ የሚባለው ነጋዴውን ነው። ግን ማለት ነው እኛ normally ችርቻሮ ነው የምንሰራው፣ ስራችን ችርቻሮ ነው። ነጋዴ ስግብግብ ሆኖ አይደለም። ሲቀጥል የሀገር ውስጥ ምርት ብትል በጣም ጭማሪ ነው የሚመጣው፣ ከውጭ የሚገባውም በጣም ጭማሪ ነው የሚመጣው። ይሄ ነገር ማስተካከል ያለበት መንግስት ነው። ገብቶሃል አይደል? መንግስት ነው ይሄ ነገር ማስተካከል ያለበት፣ ቀረጡም ዙሪያ ቢሆን፣ ሲቀጥል ደግሞ ነጋዴ በስንት እንደሚሸጥ እንዴት እንደሚያስረክብ ማወቅ ያለበት መንግስት ነው። መንግስት የሚሰራው ስለ ራሱ ስራ ብቻ ነው፣ ስለ ግብር፣ ስለ ቫት፣ ስለ እንትን ነው እንጂ የሚጨነቀው ለህብረተሰቡ አይደለም። ህብረተሰቡ ማለት ነው እነዛ ነገሮችን ማለትም ያ እቃ ገብቶ በስንት እንደሚሸጥ እንዴት እንደሚመጣ ቀረጥ ስንት እንደሚቀርጥ ሁላ ምንም ነገር እንትን የሚደረግ ነገር የለም። ግን እኛ ጨምረን ምናምን የምንሸጠው ነገር ሳይሆን ከላይ ሲጨመርብን ግዴታ ምንም ማድረግ አንችልም እና አምጥተን ያው መቼም ሱቁን አንዘጋውም። ገብቶሃል አይደል? እና ያለው ነገር ጨምረን ስንሸጥ እንደውም እኛ እየተጎዳን ነው እንጂ እየተጠቀምን አይደለም። ይበልጥ ደግሞ በጣም ብዙ የነበረ ገዢ እየቀነሰ ነው የሚሄደው። ለምን ከሚለብስበት ወይ ደግሞ የሆነ ነገር ከሚያደርግበት መብላት ይቀለዋል። ገብቶሃል አይደል? በአሁን ሰዓት ደግሞ ያለው ነገር ያ ነው።
ሁልጊዜ ያው መንግስት ማድረግ ያለበት መንግስት management ይባላል። ይሄ አይደለም። ምናልባት ባለሀብቶች መንግስት ሊረዱት የሚችልበት አቅምና ሀሳብ ቢኖር የተሻለ ነው። ምክንያቱም ህዝቡና ያለው የኑሮ ሁኔታ መመጣጠን አልቻለም። በጣም ከፍተኛ ነው። ምንድነው መንግስት አሁን በዚህ በኩል ኮሮናው አለ፣ በዚህ በኩል ጎርፍ አለ፣ በዚህ በኩል ብዙ ነገሮች ያው እንደምናውቀው ነው። ይሄን ግን ምንድነው ምናልባት ባለሀብቶች መንግስት ሊረዱት የሚችሉበት መንገድ ፈልገው ቢያደርጉ የተሻለ ነው። ኑሮ አሁንም ከመጨመር ወደኋላ የሚያገደው ነገር የለም። ምንድነው የገቢና ወጪ ያለመመጣጠን ሁልጊዜ ክፍተት ነው የሚሆነው። ዞሮ ዞሮ መንግስት ማስተዳደር አልቻለም፣ መንግስት ችግር አለበት። ይሄ ነው የህዝቡ ሀሳብ። አሁን ዞሮ ምንድነው ትልቁ ሀሳብ ከባለ ሀብቶች ጋር ድጋሚ አሁን እነዚህ የገበታ ፕሮግራም የሚያደርጋቸው ጥሩ ጥሩ ነገሮች አሉ። እነሱን መንግስት በድጋሚ ቀስቅሶ እነሱን እንደዚህ ቢያደርግ የተሻለ ነው የሚል አቋም ነው ያለኝ።
እሱ ጸሎት ብቻ ነው። ሌላ ምንም አውቀው ነገር የለም። ወደ እግዚአብሔር ማፍጠጥ ብቻና መለመን ብቻ ነው። ሌላ ነገር ምንም ማስበው ነገር የለም። ምን ምሁር አይደለሁ፣ አስተያየት አልሰጥበትም። እኔ ክርስቲያኑ ሁሉም ሃይማኖተኛ ወደ ጸሎት ወደ መፋቀር ብንመለስ ነው የሚያዋጣን ብዬ አስባለሁ። ሌላ ምንም ነገር የለም። ታላቅና ታናሽ ሆነን ምን ብለን ብንኖር ነው እንጂ ደስ የሚለው ምንም የሚያዋጣን ነገር የለም። አሁን ይሄ እኔ ለእግዚአብሔር ብቻ ነው የማወራው። እሱ አገራችንን ሰላም ያርግልን ያርከፍክፍልን ብዬ የማስበው የእናቶቻችንን ጸሎት ያግዘን እንጂ ምንም የምናገረው ነገር የለኝም እዚህ ውስጥ። ምክንያቱም እሱ ነው የሚያውቀው ሁሉም ፈጣሪያችን ለሁላችን መፍትሄ ይስጠን፣ ሰላም ያርግልን ሀገራችን ብዬ አስባለሁ።
በመፍትሄ ደረጃ ተብለው ከተቀመጡት ውስጥ የመጀመሪያው በግብርናና በኢንዱስትሪ ላይ ምርትና ምርታማነት እንዲጨምር aggressively መስራት ነው። ግብርና ጋር ለምሳሌ ባለፈው ዓመት አትክልትና ፍራፍሬ በከፍተኛ ሁኔታ ተወዶ ነበር፣ ሽንኩርትን ጨምሮ። ሽንኩርት እስከ 40 ብር ኪሎ ደርሶ ነው የነበረበት ሁኔታ ነው ያለው። ኢትዮጵያ አገራችን ለኛ ለኢትዮጵያኖች ብቻ ሳይሆን ለሌሎች ጎረቤት ሀገሮች መትረፍ የሚችል እምቅ የግብርና potential ያላት ሀገር ነች። ነገር ግን ሽንኩርት ከውጭ ከሱዳን ስናስገባ ነበር። የዚህ ችግሮች ምንድናቸው ተብሎ ተጠንቶ ስለነበረ በስፋት የምርጥ ዘርም ችግር እንዲቀርብ ተደርጎ ግብርና ሚኒስቴርና ንግድና ኢንዱስትሪ ሚኒስቴርም assessment ሰርተን ስለነበር በዚህ ዓመት ሽንኩርት፣ ቲማቲም በከፍተኛ ሁኔታ ዋጋው ቀንሷል።
አሁን ግብይት ላይ እንደውም አንዳንድ ክልሎች ዋጋው መቀነሱ ምክንያት አርሶ አደሩ ቀጣይ ፍላጎቱ ሊቀንስ ይችላል የሚል ስጋት አለ። ባለፈው ዓመት 40 ብር የነበረው ሽንኩርት አሁን ባለው ሁኔታ አዲስ አበባ ላይ ከ10 ብር እስከ 12 ብር ነው ጥናታችን የሚያሳየው የገበያ ጥናቱ። አማራ ክልል ላይ 5 ብር እና 6 ብር ነው የሚሸጠው። ይሄ ቀጣይ አርሶ አደሩ ማምረት እንዳይችል ተጽዕኖ እንዳይፈጥር የሚገባውን ዋጋ ማግኘት አለበት ብለን እየሰራን ነው በጋራ ከግብርና ሚኒስቴር ጋር። በሌላ መንገድ በጀትም ተመድቦ ከፍተኛ የሆነ የመስኖ ልማት እየተሰራ ነው ያለው። በመፍትሄ ደረጃ ተብሎ ያለው አሁን አማራ ክልል፣ ኦሮሚያ ክልል፣ አፋርና ሶማሌ ክልል ላይ የስንዴ ምርት በመስኖ ከፍተኛ የሆነ ስራ እየተሰራ ነው። በሂደትም ከውጭ የሚገባውን ስንዴ ማስቀረት የሚያስችል ሁኔታ እንዲፈጠር የማድረግ በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ተብለው የታቀዱ ስራዎች አሉ። እነዚህ አንዱ የመፍትሄ አካል ተብለው የሚወሰዱ ናቸው። አምራች ኢንዱስትሪው ላይ ደግሞ ያለውን ውይይት ተደርጎ በ macro level ደረጃ ከምናገኘው የውጭ ምንዛሪ rate የተወሰነውን መጠን ግብርናና ኢንዱስትሪ ማግኘት እንዲችሉ ስምምነት ደርሷል። እነዚህ የተሻለ ዶላር አቅም ማኑፋክቸሪንግ ኢንዱስትሪ የሚያገኝ ከሆነ ምርታችን መጨመር ይችላል። እነዚህ እንደ አንድ አማራጭ ተወስደው ርብርብ እየተደረገባቸው ያሉ ናቸው እና አንዱ መፍትሄ ተብሎ የተወሰደው ይሄ ነው። ሌላው gap ኡ አሁንም በሀገር ውስጥ የማንሸፍነውን ደግሞ ከውጭ ማምጣት፣ ከዚህ በፊት ከሰኔ አካባቢ ጀምሮ ተቋርጦ የነበረው የስንዴ አቅርቦት አሁን ባለው ሁኔታ ከውጭ ማምጣት ጀምረናል። ያውም ትግራይ ውስጥ የተከሰተው በሕግ ማስከበሩ ስራ ምክንያት የተጎዱ ዜጎች ስለነበሩ ከውጭ ለአዲስ አበባና ሌሎች ከተሞች ያመጣነው የዳቦ ስንዴ ወደ ትግራይ ክልል ከፍተኛ መጠን ያለው እንዲውል ተደርጓል። እሱ ያ ባያጋጥመን ኖሮ አሁን ባለው ሁኔታ ገበያውን በማረጋጋት ከፍተኛ ድርሻ ይኖረው ነበር። ይህ እንደተጠበቀ ሆኖ ያንንም እያገዝን እየደገፍን አሁን አዲስ አበባ ከተማ ላይ ከዚህ ወር ከመጋቢት ወር ጀምሮ 165 ሺህ ኩንታል ስንዴ እየቀረበ ነው ያለው። Almost አሁን በኢትዮጵያ ንግድ ስራ ኮርፖሬሽን በኩል እየቀረበ ነው ያለው። የሚቀጥሉት 2ና 3 ቀን ጀምሮ ስርጭቱ ይጀምራል አዲስ አበባ ከተማ ላይ። አዲስ አበባ ከተማ የአፍሪካ መዲና ነው፣ የሀገራችን መዲና ነች። ከፍተኛ የሆነ ሕዝብ የሚኖርበት ነውና የራሱ ባህሪም ስላለው አዲስ አበባ ላይ ቅድሚያ ሰጥተን ከሚመጣው ስንዴ ውስጥ በተከታታይ በየወሩ 165 ሺህ ኩንታል ስንዴ ማግኘት የሚችልበት ሁኔታ ተጀምሯል። ይሄ ሁኔታዎች እስከሚስተካከሉ ድረስ ተጠናክሮ እንዲቀጥል መንግስት አቅጣጫ አስቀምጦ እየተሰራ ነው። አንዱ በአጭር ጊዜ አዲስ አበባ ላይ ያለው እየቀረበ ሲሄድ ደግሞ ወደ ሌሎች ክልሎችም ጭምር ማስፋት የምንችልበት ሁኔታ እንዲፈጠር የማድረግ ስራዎች እንሰራለን። በሌላ መንገድ ደግሞ አሁን ዘይት ላይ የነበረውን እጥረት አገር ውስጥ ፋብሪካዎቻችን በተሻለ ማምረት ጀምረዋል። እጥረት ካለም ከውጭ ማምጣት የሚቻልበት አቅጣጫ ተቀምጧል። አሁን ባለው ፋብሪካዎቹ በሙሉ አቅማቸው ማምረት ወደሚችሉበት ደረጃ እየደረሱ ስለሆነ specially ድሬዳዋ ላይ፣ ቡሬ ላይ ያሉት ፋብሪካዎች በጥሩ ሁኔታ ላይ ስላሉ እነሱን በሙሉ አቅማቸው እንዲያመርቱ የማድረግ፣ ሌሎች ደግሞ ወደ ስራ እየገቡ ያሉ አነስተኛም ከፍተኛም ስላሉ እነሱ በሙሉ አቅማቸው እያመረቱ በሀገር ውስጥ የመሸፈን ስራው ተጠናክሮ ይቀጥላል። Gap እየተፈጠረ analysis እየተሰራ ነው። ከውጭም ጭምር ደግሞ መግባት የሚችልበት ሁኔታ ከዚህ በፊት ታክስ እስከ 40% ሲከፈልበት የነበረው 5%፣ ለምሳሌ ዘይት ከውጭ ሲመጣ ከዚህ በፊት ሲከፈልበት የነበረው 40% ቀረጥ ይከፈላል፣ 10% surtax፣ በድምሩ 40% ይከፈል ነበር። ተጨማሪ እሴት ታክስ ነበር። ይህ አሁን 5% ብቻ ከፍሎ ከውጭ ማምጣት የሚቻልበት ሁኔታ አለ። ስንዴ ማምጣት የሚቻልበት፣ ሩዝ ማምጣት የሚቻልበት፣ መኮረኒ፣ ፓስታ አሁን አቅጣጫዎች ተቀምጠዋል። እነዚህም ጭምር ተግባራዊ እንዲሆኑ የተጀመረ ስራ አለ። እሱ ተጠናክሮ ይቀጥላል። ሌላው በሶስተኛ ደረጃ ደግሞ ሕግ የማስከበር ስራ ነው። አገር ውስጥ ምርቱም አገልግሎቱም እያለ አላግባብ ዋጋ በሚጨምሩ ነጋዴዎች ላይ ደግሞ የማስተካከያ እርምጃ የመጀመሪያውም የመጨረሻውም መስራት ያለብን አስተሳሰቡ ላይ ነው። ሰው ኢትዮጵያውያን ጥሩ ባህል አላቸው፣ ጥሩ እሴት አለ፣ የመተሳሰብ፣ የመተዛዘን፣ አብሮ የመኖር፣ አብሮ የመብላት እነዚህ ባህሎች አሁንም እንዲጎለብቱ የሃይማኖት መሪዎች የሚሰሩት ስራ አለ፣ የሀገር ሽማግሌዎች። ይህ እንደተጠበቀ ሆኖ በዚህ የማይመከሩትን ደግሞ የህግ ማስተካከያ ስራዎች እየተሰሩ ነው። በየክልሉ በክልሎች ምክትል ርዕሰ መስተዳድሮችና ምክትል ከንቲባዎች የሚመራ ግብረ ኃይል ተቋቁሟል። ንግድና ኢንዱስትሪ ሚኒስቴር፣ ገቢዎች ሚኒስቴር፣ ፖሊስ፣ ብሔራዊ መረጃና ደህንነት ያሉበት ይሄ ባለፉት ተከታታይ ወራት በወሰዳቸው የማስተካከያ እርምጃዎች በሁሉም ክልሎች ላይ የጽሁፍ ማስጠንቀቂያ ወደ 69 ሺህ በላይ የሚሆኑ ነጋዴዎች ላይ እርምጃ ተወስዷል። የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ከዚህ በኋላ ተመልሳችሁ አስተካክሉ፣ ካላስተካክላችሁ ግን ወደሚቀጥለው step ይቀጥላል ተብለው አቅጣጫ የተቀመጠ ነው። የድርጅት እሸጋም የታሸገባቸው አሉ። አሁን በሀገራችን መታሸግ አቅርቦት ላይ ተጽዕኖ ሊፈጥር ይችላል ይላሉ። አሁን ንግድ ፈቃድ ያላቸው በኢትዮጵያ ውስጥ ወደ 2.5 ሚሊዮን ነጋዴ አለ። ከ2.5 ሚሊዮን ነጋዴ ውስጥ ህገወጥ የሆኑ 40 ሺህ 50 ሺህ ነጋዴዎች ላይ ማስተካከል፣ እነሱንም የማስተካከል ሌላውንም የማስተማር ስለሆነ ይሄ ተጠናክሮ የሚቀጥል ነው የሚሆነው። 42505 የሚሆኑ ነጋዴዎች ላይ እሸጋ ተሰርቷል። የንግድ ፈቃድ እገዳም ወደ 90 የሚሆኑ ነጋዴዎች ላይ ንግድ ፈቃዳቸው ታግዷል። እስከ ተወሰነ ጊዜ ካላስተካከሉ እገዳው የሚቀጥል ነው የሚሆነው። ወደ 303 የሚሆኑ ነጋዴዎች ላይ ደግሞ የንግድ ፈቃዳቸው የተሰረዘባቸው አሉ። ወደ 1220 የሚሆኑ ደግሞ በፍርድ ቤት ቀርበው ጉዳያቸው በፍርድ ቤት እየታየ ያለ አለ። የምርት ዝውውር ላይ ደግሞ በህገ ወጥ መንገድ በደላላ ንግድ ፈቃድ ሳይኖራቸው አላግባብ ግብርና ቀረጥ ሳይከፈል ካለደረሰኝ መሸጥና መግዛት ተያይዞ ያለው የተያዙ ወደ 95.4 ሚሊዮን ብር ተሸጦ ወደ መንግስት ገቢ እንዲሆን የተደረገ አለ። እንዲሁም ደግሞ በፍርድ ቤትም ቀርበው የተቀጡ አሉ። ወደ 12.8 ሚሊዮን ብር የሚሆን የተቀጡ አሉ ባለፉት ወራት። እነዚህ የማስተካከያና ለሌላውም ትምህርት የሆኑ ዘንድ የመፍትሄ አቅጣጫዎች ውስጥ አንዱ የህግ ማስከበር ስራ ነው። እነዚህ ተጠናክረው የሚቀጥሉ ነው የሚሆነውና በመፍትሄ ደረጃ የሚያስቀምጥናቸውና እየሰራን ያለ ነው ይሄ ነው። በሌላ መንገድ ደግሞ ህብረተሰቡ ጋር ያለው የግንዛቤ መፍጠር ስራዎችን የመስራት ዋናውና ኢኮኖሚው በአቅርቦትና በፍላጎት መካከል ደግሞ ያለው መጣጣም ተጠናክሮ እንዲቀጥል የማድረግ ስራ ማክሮ ኢኮኖሚውን manage የሚያደርጉ ሴክተሮች ጋር በጋራ እየሰራን ስለሆነ እነዚህን አጠናክረን እንቀጥላለን። ወደፊት በሀገራችን አቅርቦትና ፍላጎት መካከል ያለው ክፍተት እንዲሞላ የሚደረገው ስራ ተጠናክሮ ይቀጥላል። በሌላ መንገድ ደግሞ ገበያችንን ለዓለም ክፍት የማድረግ ስራዎች ተጀምረዋል። የአፍሪካ ንግድ ቀጠና ውስጥ ፈርመን ገብተናል። ስለዚህ የኛ ምርት ወደ ሌላው ዓለም፣ ሌላው ምርት ደግሞ ወደ እኛ የሚገባበት እድል እየተፈጠረ ስለሆነ ይሄ ለአጭር ጊዜ ነው የምንለው አንዱ ይሄ ነው። ቀጥሎ ደግሞ የዓለም የንግድ ድርጅት አባል ለመሆን እየሰራን ያለነው ስራ አለ። ስለዚህ ከየትኛውም ዓለም በነፃነት ወደ እኛ መምጣት የሚችልበት፣ የእኛ ምርት ወደ ውጭ መሄድ የሚችልበት ሁኔታ እንዲፈጠር፣ ሁሉም ነገር በገበያ እንዲወሰን፣ አሁን አንዳንዶቹ ተወዳዳሪ የለንም በሚል ስለሆነ ገበያውን እንደፈለጋቸው የሚጠመዝዙት፣ ይህንን ጭምር ማስተካከል፣ መግራት፣ ሁሉም ነገር ደግሞ በገበያ እንዲመራ የማድረግ ስራዎች የተጀመሩ ስራዎች አሉ። እነሱ ተጠናክረው እንዲቀጥሉ የማድረግ ስራዎች እንሰራለን። በሌላ መንገድ ደግሞ ግብርና transform የማድረግ ስራ፣ ግብርና transform አድርገን ግብርናን ለፍጆታ፣ ግብርናን ለኢንዱስትሪ ግብአት ማድረግ እስከቻልን ድረስ የምንፈልገውን ውጤት ማምጣት አንችልም። አንዱ የትኩረት area፣ የመንግስት የትኩረት area የተባለው ግብርናን transform የማድረግ ነው። አሁን ካለው ከግብርና ከኋላ ቀር የግብርና አስተራረስ ዘዴ ወደ ዘመናዊ የግብርና አስተራረስ ዘዴ አሁን ወደ mechanization የመሸጋገር ስራ ተጀምሯል በአንዳንድ ክልሎች ላይ። እሱ ተጠናክሮ እንዲቀጥል የማድረግ ነው። ግብርናን አዘመንም ማለት ኢንዱስትሪዎቻችን የሚፈልጉትን ግብአት አሟላን ነው፣ ለህብረተሰባችን የሚቀርበውን ደግሞ አሳለጥን ማለት ነው። እዚህ ላይ የተቀመጠ አቅጣጫ አለ። ይህንን aggressively የምንፈጽመው ነው የሚሆነው። በሌላ መንገድ ደግሞ ይህን እየሰራን ደግሞ የህግ የበላይነት የሚረጋገጥበት ከህብረተሰቡ ጋር ሆነን የምንሰራው ስራ አለ። እነዚህ እስከሆኑ ድረስ የምንፈልገውን ስኬት ማምጣት እንችላለን። ይህን ለማድረግ ግን የሁሉም አካላት ርብርብ እና ተሳትፎ ይጠይቃል። ሚዲያዎች የራሳቸውን ሚና መጫወት አለባቸው። ህብረተሰቡ የራሱን ሚና መጫወት አለበት። የሃይማኖት መሪዎች መጫወት አለባቸው የራሳቸውን ስራ። ይህን ማድረግ እስከቻልን ድረስ የምንፈልገውን ስኬት ማምጣት እንችላለን። ሁላችንም የምናፍቃት፣ ሁላችንም የምናስባት ሆና ማየት የምንፈልጋትን የበለጸገች፣ ያደገች፣ ለሁሉም መኖሪያ የምትስማማ፣ ለዜጎቿ የተመቸች ሀገር ለመፍጠር የተጀመረ ስራ አለ። ይህንን ሁላችንም ርብርብ ማድረግ ይኖርብናል። ይህ እስከሆነ ድረስ የምንፈልገውን ስኬት ማምጣት ሩቅ አይሆንም።
ኑሮና ቢዝነስ።
የኑሮ ውድነቱ መባባስ በእንቅርት ላይ ጆሮ ደግፍ እየሆነ ነው። የምግብ ሸቀጦች፣ የቤት ኪራይና የትምህርት ቤት መሰረታዊ ፍላጎት ወጪዎች ዜጎችን በመከራ ውስጥ በመፈተን ብሶት ቀስቃሽ ከሆኑ ሰነባብተዋል። ሀገራችን ኢትዮጵያ ከአፍሪካ በሕዝብ ብዛት ሁለተኛ ሀገር እንደመሆኗ ለዚህ ከፍተኛ የሕዝብ ቁጥር የሚመጥን ዘመናዊ፣ ፍትሐዊና ደረጃውን የጠበቀ የግብይት ስርዓት እንዲኖር ያለሰለሰ ጥረት መደረግ ይኖርበታል። መንግስትም ሆነ ሌሎች የሚመለከታቸው ባለሙያዎች ለዚህ አንገብጋቢ ጉዳይ ከመቼውም ጊዜ በላይ ልዩ ትኩረት መስጠት ያለባቸው ትክክለኛው ሰዓት አሁን ነው። በመሰረተ ልማት፣ በምግብ አቅርቦት፣ በስራ ክህሎትና በልማት ላይ የሚሰራው ስራ የዜጎችን ሕይወት የሚለውጥ፣ የኑሮ ውድነቱን የሚያረጋጋ እንዲሆን ሁሉም የድርሻውን ያኑር መልእክታችን ነው። ሰላም።
ኑሮና ቢዝነስ።
ውድ ተመልካቾቻችን፣ በኑሮ ውድነት ላይ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ቀጣይ ሳምንት በሌላ ርዕስ እስከምንገናኝ ቸር እንሰንብት።